ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ ልዩ ዝግጅታችን እነሆ ጀምሯል። በልዩ ዝግጅታችን ደግሞ አንድ እንግዳ በመጋበዝ ወቅታዊ በሆኑ የሀገራዊ ጉዳዮቻችን እያወጋን ቆይታ እናደርጋለን። የዛሬ እንግዳችን የቀድሞ አየር ወለድ አባል የሆኑት ሻምበል መሰለ ደበሌ ናቸው። ሻምበል መሰለ ደበሌ የቀድሞ አየር ወለድ አባል ሆነው እንዲሁም ደግሞ አሰልጣኝም ሆነው ያገለገሉ ናቸው። ስለዚህ ሀገራችን እንግዲህ አሁን ከህወሓት ጋር እየገጠመች ካለችው ጦርነት አኳያ የወታደር ልምዳቸውን፣ ትዝብታቸውን እንዲሁም ደግሞ በሀገሪቱ እየተከናወኑ ስላሉ ጉዳይ ሀሳባቸውን እየሰጡን ወቅታዊ ጉዳያችን ቆይታ ያደርጋል። ሻምበል መሰለ ደበሌ ለቃለ መጠይቅ ፈቃደኛ ስለሆኑ ከልብ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ እንደሚታወቀው ኢትዮጵያውን ባለፉት አንድ ዓመታት በህወሓት ተንኳሽነት ወደ ጦርነት ከተገባ አንድ ዓመት አልፎናል። ጥቅምት አልፏል ማለት ነው። እንደ አጠቃላይ እንግዲህ በርካታ ሰብአዊና ቁሳዊ ኪሳራዎች እየደረሱ ይገኛሉ። እንደው እንደ አጠቃላይ የኢትዮጵያን አሁን ያለችበትን ነባራዊ ሁኔታ እንደ አንድ የአየር ወለድ አባል፣ እንደ ወታደር፣ እንደ ኢትዮጵያዊ እንዴት ይታዘቡታል?
እኔ እንግዲህ ያው በዚህ በሀገራችን ላይ በዚህ ጦርነት በተከሰተው ውስጥ በእውነት ትልቅ እንትን ነው ስሜት ነው የሚሰማ። ምክንያቱም ያው ወታደር በመሆኔ ብቻ ሳይሆንም ሲቪሉም ትልቅ እንትን ነው የሚሰማው እና እንዴት ተከሰተ፣ እንዴት መጣ፣ ከየት መጣ የሚለው ነገር እጅግ በጣም አሳሳቢ ነው። በዚህ በሰሜን እዝ ላይ የተፈጸመው ድርጊት እጅግ በጣም አሳዛኝና አሳፋሪ ድርጊት ነው። ያ አይደለም 2 ዓመት ሙሉ ምን አይነት ሰዎች እንደሆኑ መንግስት አልባ መንግስት የሚባል ነገር አይቆጣጠረንም፣ አያስፈልገንም፣ እኛ ነን ገዢዎች በማለት 27 ዓመት አንሷቸው እንደገና ተጨማሪ ለማድረግ እንደገና ያንን ወታደር አብሮ የበላውን አብሮ የጠጣውን ገለው ይሄ ነገር አልበቃ ብሏቸው ደግሞ አሁን በኢትዮጵያ ሕዝብ ላይ ወረራ ማካሄዳቸው እጅግ በጣም የሚያሳዝን ነው። ይህንን ወረራ ለመመከት መላው የኢትዮጵያ ሕዝብ እንደ አንድ ሰው በመሆን ይሄ የኔ ሀገር አይደለም፣ ይሄ የኔ ሀገር አይደለም ሳይል ሁሉም ስለሚመለከተው ለዚህም ነው በአንድ ላይ በአንድ ባንዲራ ጥላ ስር በአንድ ሀገር በአንድ መሪ እየተመራ ህዝቡ ለጦርነቱ ምላሽ ለመስጠት የተዘጋጀው። ስለዚህ እንደ ወታደር ብቻ ሳይሆን ያንገበግበኛል በቃ እና ያው ከዚህ በፊትም አብሬ የተዋጋኋቸው የጠላኋቸው ሰዎች ናቸው። አሁንም ደግሞ አስተሳሰባቸው፣ አመለካከታቸው ያው በመሆኑ እነዚህን ሰዎች በጋራ በህብረት በአንድ ዓላማ ቆሞ መደምሰስ ብቻ ነው።
እኔ ያለሁላት ኢትዮጵያ አትፈርስም።
እኔ ያለሁላት ሀገሬ አትፈርስ።
ህወሓትን እስኪ እንደው ቀደም ሲል እንግዲህ ታግያችኋለሁ አሁንም እንታገላችኋለን ብሎኛልና ከእንግዲህ ረጅም ዓመት ነው እርስዎ እንግዲህ ከ69 የሶማሌ ጦርነት ጀምሮ ነው በውትድርና እስከ 83 ያገለገሉትና ሻምበል መሰለ እንዲሁ ህወሓት እንዴት ያዩታል? ያኔ ከህወሓትም ከሻዕቢያም ጋር ጦርነቱን እንግዲህ ብዙ አካሂዳችኋል። ምን ስሜት ሰማዎታል ስለ ህወሓት ሲያስቡ?
ህወሓት አጠቃላይ የኢትዮጵያን ሰራዊት ያው ለመጨረስ ነበረ ከፍተኛ እቅዱ፣ ያው ተባባሪ በመሆን ማለት ነው ለሻዕቢያ እና አመሰራረቱም ያው ከሻዕቢያ ጋር በመሆን ነው። ኢትዮጵያን ለመከፋፈል የተፈጠረ በእውነቱ በወቅቱ ቀንደኛ ጠላታችን ሻዕቢያ ሳይሆን ቀንደኛ ጠላታችን ወያኔ ነው እየተባለ ነበር የሚነገረን። ያ ተጠራቅሞ ውሎ አድሮ አሁን ይኸው በተግባር በገሃድ እያየ ነው። የኛን ሚስጥር የኛን ገበና አሳልፎ ለጠላት ሲሰጥ የነበረው በወታደር ቤት ውስጥም ሆነን እነሱ ነበሩ። አሁንም ኢትዮጵያን ብትንትኗን ለማውጣት ኢትዮጵያ የምትባል ሀገር እንዳትኖር እንድትፈርስ ከፍተኛ አስተዋጽኦ የሚያደርገው ወያኔ ነበረ። ከዚህ በፊትም አሁንም በተግባር እያሳየን ነው። ስለዚህ እንደ ወታደር ቤት ሆኔ ወያኔ የመጨረሻ ቀንደኛ ጠላታችን መሆኑን በእውነቱ ቀደም ብዬ ማውቀዋለሁ። በማወቄም ነው ከነሱ ጋር አልሰራም ብዬ የወጣሁት እንጂ የመጀመሪያው አሰልጣኝ ተብዬ ተመርጫለሁ ጦላይ ላይ። ነገር ግን እኔ ከናንተ ጋር መስራት አልችልም ስለማውቃቸው በሚል ነው።
ከዛ ወዲህ አጠገባቸው ደርሼ አላቅም። ከ83 በኋላ የራሴን ስራ ነው እየሰራው የኖርኩት እስካሁን ድረስ ማለት ነው።
ስለዚህ ቀድሞ ሴራውን የሚያውቁ
አዎ፣ ስለዚህ ከዚህ በፊት የሚደረጉት ውጊያዎችንም አይቼ ቀሪዋን ወረዳ እንኳን፣ ቀሪዋን የትግራይ ወረዳ እንኳን ቀሪዋን ሄጄ ልካፈል ብያለሁኝ። እዚህ መግለጫ ሰጥቻለሁኝ። ስለማውቃቸው ነው። አሁንም እድሜ የሚከለክልህ ነገር የለም። ማማከር፣ ማሰልጠን አሁን ጓደኞቼ ገብተዋል። የአሁኑ criteria ው ግን ያው 55 እስከ 60 መስመራዊ መኮንን የሚል ነገር ስላለ ብቻ እሱ መስመራዊና ከፍተኛ መኮንን ብሎ ለይቶታል። መስመራዊ መኮንን ያው ከሻምበል ነው። ከፍተኛ ደግሞ ሻለቃ ስለሆነ 64 እና 60 ነው የሚለው። እኔ እንግዲህ 63 ስለደረስኩኝ አይ እድሜም 63 ይሁን እንጂ ከኔ የበለጡ እድሜ የገፉ እያስተማሩ እያሰለጠኑ ነው አሁን።
እርስዎ ምን ከለከሉት?
እኔ ምንም የከለከለኝ ነገር የለም፣ ዝግጁ ነኝ። ምንም የከለከለኝ ነገር የለም ማሰልጠን።
ምናልባት እንግዲህ በሀገር ደረጃም የቀድሞ የኢትዮጵያ መከላከያ ሰራዊት ጥሪ ተደርጓልና ይሄ መደረጉስ ምንድን ነው ለሀገራችን ነጻነትና ጠላትን ለመመከት ያለው ፋይዳ?
እኔ እንግዲህ ዘግይቷል፣ በእርግጥ ጥሪው ዘግይቷል። ቀደም ብሎ ቢጠራ ይሄ ወያኔ አፈር ልሶ ተነስቶ እንደገና ተንሰራርቶ ማጥቃት አይሰነዝርም ነበር። አከርካሪው እዛ ቦታ ላይ እንዳለ መመታት ይችል ነበረ። የቀድሞ ሰራዊት የአሁን ሰራዊት የምን የምንለው ነገር እኮ አይደለም። ይሄ የከሌ አገር ነው፣ ይሄ የከሌ አገር ነው የምንለው። ኢትዮጵያ የሁላችንም አገር ነች። የሁላችንም አገር በመሆኗ ሁሉም ሰው ይመለከተዋል። ስለዚህ የቀድሞ ሰራዊት ጥሪ ቢኖር፣ ቀደም ብሎ ቢጠራ ወያኔ እስካሁን ድረስ አታንሰራራም ነበረ። እውነቴን ነው የምናገረው። ሁሉም በእልህ በወኔ በቁጭት የማይናገር የለም። አሁን አንዳንድ ጓዶች እንጂ በቴሌቪዥን አያቸዋለሁ የሚናገሩት ስለ ወያኔ ሲነሳ ያንገበግባቸዋል። ወያኔ ምን እንዳደረጋቸው ያውቃሉ።
ሀገር ለመበተን
አዎ፣ ጦላይ ራሱ ጦላይ ማሰልጠኛ ትምህርት ቤቱ ስራው በረሃብ ለመጨረስ የፈለገ ሰው በረሃብ ወታደሩን የደርግ ወታደር ብሎ በረሃብ ሊጨርስ የተዘጋጀ ነበር። አልሳካ ብሎት ነው። እና የማይናደድ የማይቆጭ ወታደር አለ የሚል እምነት የለኝም። ስለዚህ ዝግጁ ነኝ ማለት ነው።
በጣም ደስ ይላል። እንግዲህ ሁሉም ኢትዮጵያውያን ሆ ብሎ የተነሳበት ዘመን ላይ እንገኛለን። በቅርቡ ደግሞ ጠቅላይ ሚኒስትር አብይ አህመድ ጦሩን ለመምራት ወደ ግንባር ተንቀሳቅሰዋልና ይሄ ደግሞ በጣም ብዙዎቹ ላይ የፈጠረው ስሜት አለና ይሄን እንዴት ይታዘቡታል? በውትድርና ዓለም ውስጥ ላይ ራሱን የቻለ የማጀገን የበለጠ ጉልበት የመሆን ጥቅም ስለሚኖረው የጠቅላይ ሚኒስትርን ወደ ውትድርናው መዝመት እንዴት አዩት?
ጠብቀው ነበር። እኔ በእንትን ጠብቀው ነበር። ምክንያቱም ጠቅላይ ሚኒስትራችን በጦር ሜዳ ብቻ ሳይሆን በማሰልጠኛ ትምህርት ቤትም ቢመጡ ወታደሩ ሰልጣኙ ወታደር ምን አይነት ስሜት ይሰማዋል፣ ከአሰልጣኙ ጭምር ማለት ነው። ስለዚህ ግንባር ላይ በካራማራ ውጊያ፣ በኤርትራ ውጊያ ጓድ መንግስቱ ኃይለማርያም እኮ ቦታው ላይ ነበሩ፣ ተገኝተው ያዋጉ ነበር። አሁን ደግሞ ጠቅላይ ሚኒስትራችን ግንባር እንገናኝ ብለው በሚሄዱበት ሰዓት ያልተነሳ የኢትዮጵያ ሕዝብ ያለ አይመስለኝም። ድሮ መንግስቱ ኃይለማርያም በሚሉት አትሌቶች ምናምኖች ምናምኖች እኔም እሄዳለሁ የሚሉት ነገር የለም ነበር። በአሁን ሰዓት ግን አርቲስቱ፣ አትሌቱ፣ እውቅ የሆኑ ሰዎች በሙሉ ግንባር እንሄዳለን አሉ። ያ ማለት ምንድነው? ቀንደኛ ጠላታችን መሆኑን አውቀው ነው። አይ አልሄድም የሚልበት ምክንያት አይኖርም። ስለዚህ እኔ እንደው ፊት ብሆን ራሱ ከሳቸው ፊት ብሆን ራሱ በጣም ደስ ይለኛል። በቃ ያነሳሳል፣ ውጊያውንም ያሳጥረዋል። ውጊያው አይንዛዛም፣ ውጊያው አይረዝምም፣ ውጊያው ባጭር ይጠናቀቃል። መሪ እዛ ቦታ ላይ ሆኖ፣ ያለ መሪ እኮ ምንም የምታደርገው ነገር የለም። ስለዚህ የእሳቸው እዛ መሄድ እጅግ በጣም ወሳኝ ነው በአሁን ሰዓት ውስጥ።
በውትድርና ዓለም መሪና ተከታይ ምን ይመስላሉ? እስኪ
በውትድርና ዓለም ብቻ ሳይሆን ያው አዛዥና ታዛዥ መኖር አለበት። መሪና ተመሪ መኖር አለበት። መሪ ከሌለ ተመሪ የለም። ተመሪ ከሌለ መሪ የለም። በአየር ደበደብክ፣ በከባድ መሳሪያም ደበደብክ፣ በምንም በምንም አድርገህ ብደበድብም መሪና ተመሪ እዛ ቦታ ላይ መኖር አለባቸው። መሪና ተመሪ የአንድ አባትና የአንድ ልጆች አይነት ነው።
ይተሳሰባሉ፣ ይተዛዘናሉ፣ ይዋደዳሉ፣ ይፋቀራሉ። ጦር ሜዳ ላይ ያለው ፍቅር እጅግ በጣም ከፍተኛ ነው። ስለዚህ መሪዎች ተመሪዎችን ያከብራሉ፣ ተመሪው ደግሞ መሪዎችን ያከብራል። በዚህ መሃል ውስጥ ድል ይገኛል። መሪው ነው እጅግ በጣም ከፍተኛ ሚና የሚጫወተው መሪ ነው። መሪ ከሌለ ዋጋ የለውም። ስለዚህ የመሪው ጠንካራ፣ ለምሳሌ አንድ ቢሮ፣ አንድ የመንግስት ቢሮ ዘበኛው ነው ትልቁ ሚና የሚጫወተው። ዘበኛው ማለት መስታወት ማለት ነው። ዘበኛው ከርፋፋ ከሆነ ይሄ ቢሮ ከርፋፋ ነው ይባላል። የጦሩ ካምፕ ማለት ነው። ዘበኛው active ከሆነ እዛ ቦታ ላይ ኦ ይሄ ቢሮ በጣም ጠንካራ ነው ይላል። ምክንያቱም ዘበኛ መስታወት ነው፣ የአንድ እንትን ገጽታ የሚያሳይ ማለት ነው። ስለዚህ ወታደሩ አካሄዱ፣ አረማመዱ፣ አስተያየቱ፣ የመሳሪያ አያያዙ የምኑ ጠንካራ ከሆነ ይሄ ሰራዊት ጠንካራ ነው ይላል። መሪውም እንደዛ ወታደሮችን በሙሉ እያንዳንዱ ምን እንደሚፈልጉ ምን እንደሚያደርጉ ከዕለት ዕለት እየተቆጣጠረ እኔን ተከተሉ፣ እኔን ተከተሉ ብሎ ምሳሌ መሆን አለበት። ተምሳሌት ሆነዋል ካለባበስ ጀምሮ።
እኛ ያለንላት ኢትዮጵያ አትፈርስም። እኛ ያለንላት ኢትዮጵያ አትፈርስም።
ክቡራን ተመልካቾቻችን፣ በመከታተል ላይ ያላችሁት ወቅታዊ ዝግጅታችን ነው። የዛሬ ወቅታዊ ዝግጅታችን ደግሞ ከቀድሞ አየር ወለድ አሰልጣኝ ሻምበል መሰለ ደበሌ ጋር ቆይታ እያደረግን እንገኛለን። ሻምበል፣ ስላለን ቆይታ ደስ ብሎን እየሰማኑት ነው። እንደ አጠቃላይ የውትድርናውን ዓለም አሁን ኢትዮጵያ ውስጥ የሆነ ሰዓት ላይ ትንሽ ተቀዛቅዞ ነበር። አሁን ደግሞ ሁሉም ወታደር ለመሆን፣ ሀገር ነጻ ለማስከበር ሁሉም ሆ ብሎ የተነሳበት ነውና ይሄ እንዴት ያዩታል? ኢትዮጵያን የማስከበር ሆ ብሎ የመነሳት፣ ወጣቱም ወታደር የመሆን መነቃቃቱ በጣም ትልቅ ነው እና ይሄንስ እንዴት ያዩታል?
አሁን እንግዲህ ሆ ብሎ መነሳት ድሮም የነበረ አሁንም ያለ ወደፊትም የሚኖር ነው። ለአንድ ሀገር ለአንድ ባንዲራ እስከ ቆምክ ድረስ ሀገር ከሌለ የለህም። እኔ እናንተም አሁን እዚህ ቁጭ ብለን የምንወያየው ሀገር ሰላም ሲሆን ነው። ሰላም ካልሆነ ሁለታችንም እዚህ የምንነጋገርበት ነገር የለም። ስለዚህ ሆ ብሎ መነሳቱ እንዳለ ሆኖ አመራር ለመስጠት የውጊያ ቦታዎችን መርጦ ለማሰማራት ስልጠናዎች ያስፈልጋሉ። ተተኪ በቃ እየተተካ እንዲሄድ እየተተካ እንዲሄድ እንጂ ያው በዘፈንና በእልልታ በምናምን የሚሆን ነገር አይደለም። ወታደራዊ ነው። ወታደራዊ ልምምድ ያስፈልጋል። ወታደራዊ ስልጠና ያስፈልጋል። እዛም ቦታ ሄዶ እኮ አካባቢው ላይበቃ ይችላል ሰራዊቱ እና ከኋላ ደጀን ሆኖ ማድረግ የሚገባውን ነገር system ውስጥ መግባት ያስፈልጋል። ስለዚህ የመሳሪያ አሰጣጥ፣ የትጥቅ አሰጣጥ፣ የወታደራዊ የውጊያ ትዕዛዞች አሰጣጦች ሁሉ ነገሮች ስለሚኖሩ ሁሉም በየደረጃው በየደረጃው መንቀሳቀስ መቻል አለበት የሚል
ህዝቡስ ተሳትፎ እንዴት ያዩታል? ሆ ብሏል
ሆ ብሏል። ተሳትፎ እጅግ በጣም በቃ ይሄ እኮ ነው አሁን እዚህ ቦታ ላይ ሁሉም አንድ ያደረገን የሀገር ጉዳይ ስለሆነ ነው። ይሄ አይደለም፣ ወደፊትም ይሄ መቀጠል አለበት። ውጊያው ካበቃ በኋላ የምንከፋፈል ከሆነ ደግሞ ተመልሶ ሌላ ውጊያ ነው የሚመጣው። ስለዚህ ልክ ሆ ብሎ አንድ ላይ እንደተነሳን ጠላታችንን ከደመሰስን በኋላ ደግሞ ወደ ልማቱም ሆ ብሎ መነሳት ያስፈልጋል። ይሄ ምዕራባውያን አገሮች በሙሉ የሚመጻደቁብን እርዳታ በማግኘታችን ነው። ከእርዳታ የምንላቀቅበትን መንገድ መስራት እጅግ በጣም አስፈላጊ ስለሆነ መስራት ነው የሚጠበቅብን። እኛም ወታደሩም ራሱ ከውጊያ በኋላ ሰላም ከሆነ ወደ ልማቱ ነው የሚሄደው፣ ወዴትም አይሄድም። ስለዚህ ይሄንን ለማድረግ አንድ ሆነን እንደተነሳ ነው ጠላታችን ማን ነው ብለን ወዳጃችን ማን ነው ብለን ሳንሸበር፣ እነሱ አንዱ ዘዴያቸው ሽብር ነው። ያልተያዘውን አገር ተያዘች፣ እነሱ እኮ ደምስሰው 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 ከልጅ ልጆቻችን እየተበደርን ነው ያለነው። በቃ ሞቱ ማለት ነው።
አሁን ሞቱም ማለት ነው
ድሮ ጀምሮ የሚያወሩት ነው። ደምስሰናል፣ ይሄንን አድርገናል፣ ይሄንን አድርገናል ያል ሲደመር ግን የኢትዮጵያ ሕዝብ በላይ ሆነ። ይሄ መስማትም የለብንም ማዳመጥም የለብንም። ጠላታችን ነው፣ ለይተናል፣ አውቀናል። ስለዚህ እዚህ ተይዟል ቢባል ይያዝ። በየት በኩል ነው የገባው? የገባበት ቦታ ላይ አውቆ መውጫውን ማሳጣት ብቻ ነው።
እንጂ መሸበር አያስፈልግም።
መሸበር አያስፈልግም።
እኛ በ83 ዓመተ ምህረት ሆለታ ገብተን እየተማርን ነው። በምንማርበት ሰዓት ውስጥ አምቦ ተያዘች። የአምቦ ህዝብ ጀግና ነው። አምቦ እየተዋጋ ነው። Imagine ከአምቦ ሆለታ ያለው አዲስ አበባ ያለው ተንቀጥቅጧል። ለምን መመከትና መመለስ ሲቻል ከዛ በኋላ ያው ፍርክርካችን ወጣ። መሳሪያ ይዘናል፣ ጥይት ተሰጥቶናል፣ ሁሉ ነገር ተሰጥቶናል። ፍርክርካችን ወጣ። አዛዦቹ በምታገኙት መንገድ ወደ ሀገራችሁ ሂዱ አሉ። እንደዚህ አይነት ነገር system አሁንም አሁንም እየተጠቀሙት ያሉት ይሄ ስለሆነ ይኸው አሁን አለሁኝ ብሎ እኮ ግንባር ላይ ሄዷል።
አሁንም እየተጠቀሙት
በቃ አሁን ምን ሊያደርጉ ሊጨብጡ ነው፣ ሊይዙት ነው፣ ሊገሉት ነው። እንግዲህ አሁን ነው የሚታየው። ሸሽቷል፣ ሄዷል፣ ጠፍቷል የሚለው ነገር መጥፋት አለበት። በቃ አለው እኔ ግንባር ቀደም ነኝ ብሎ መሪዎች ተመሪዎችን አይዟችሁ እያለ የሚያበረታታ መሪ ፊት ለፊት ካለ የማትሞትበትና መስዋዕትነት የማትከፍልበት ምንም ምክንያት የለም እና እጅግ በጣም ወሳኝ ነው።
በጣም አመሰግናለሁ። ቀደም ሲልም እንግዲህ የ83 ልምዶትን ጨምሮ እያጋሩ ነበርና 1983 ኢህአዴግ ሲመጣ ወይም ወያኔ ማለት ነው፣ መንግስቱ ኃይለማርያም ማለት ነው፣ ግንቦት 13 ነው ከሀገር ውስጥ እንዲወጣ የተደረገው። እሱ አያውቅም። ኬንያ ብላቴ መጣ። ከዛ በኋላ ወደ ኬንያ እንዲያቀኑ ተደረገ። መጨረሻ ኬንያ ላይ በቃ አማራጭ እንፈልግ ነው የተባለው። እንዲህ አይነት ነገር አሁንም ለመስራት ብዙ ፕሮፓጋንዳዎች ይጠቀማሉ። ያኔ በጦርነትም እናንተ በተለያየ ጉና ላይም ሌላም ትላልቅ ጦርነት ስትገጥሙ ብዙውን ጊዜ በሬዲዮኖቻቸው በጣም ማለት ነው ብዙ ማለት ተክነውበታል ፕሮፓጋንዳቸውን። እና የህወሓት ፕሮፓጋንዳ እንዴት ይታዘቡታል? እንዲህ አይነት ህብረተሰቡም እኮ የማሸበር እንትን ውስጥ ያስገባው ስነ ልቦናቸው ማለት ነው። ይሄ የኢትዮጵያን ህዝብ ላይ እንትን የሚሉት ብዙ በማውራት እውነት የማስመሰል በጣም የተካኑበት ነውና ይሄን እንዴት ይታዘቡታል?
በመንግስቱ ኃይለማርያም ጊዜ የነበረው ሁኔታ አሻጥር ነበረ፣ ከፍተኛ አሻጥር። ከምድር ጦር አዛዥ፣ ከምድር ጦር ሎጂስቲክ፣ ከአየር ኃይል፣ ከባህር ኃይል፣ ከሌሎችም አዛዦች ስለ ሁለት ቦታ ተከፍሎ ወደ ወያኔም ወደ ሻቢያም ወደ መንግስቱ ኃይለማርያምም ተከፋፍሎ የነበረ ነበር። ሚስጥር የለም፣ ሚስጥር መጠበቅ የለም። ገብቶሃል? ደምስሰነው ስልጣን እንይዛለን እያሉ ከነሱ ጋር ግንኙነት እየፈጠሩ ሀገሪቷን ለዚህ ላሁን ለችግር ጊዜ የዳረጉት አዛዦች ነበሩ። የሚደበቅ ነገር አይደለም። አሁንም ደግሞ በአብይ ከመጣ ጊዜ ጀምሮ፣ አብይ ከመጣ እኮ ትልቅ ለውጦችን አካሂደዋል። ትልቅ ለውጥ ውስጡ ግን አልጠራም። ያልጠራበት ምክንያት ጊዜ ስለሚወስድ ነው። ያልጠራበት ምክንያት እነሱ ስለሚያውቁት ወደ ውንብድናው በመግባታቸው ያንን ለማቃለል የሚያደርገው ትግል ስለቀደመ ነው እንጂ ውስጡ መመንጠር መቻል አለበት። ውስጡ እስካልተመነጠረ ድረስ በዚህ በኩል ሄደ ወታደሩ እየተጓዘ እየተጓዘ ድሮ የሚደረገው ነው። እየተጓዘ 18 ሰዓት 10 ሰዓት ከተጓዘ በኋላ ተመለሱ ይባላሉ። ተመለሱ ደክሟል ይባል፣ ውሃ ጥም አለ፣ ምግብ አለ። ተመለሱ ሲባል ወያኔ አንድ ቦታ ላይ ጠብቆ ደፈጣ አድርጎ ውጊያ ይከፍታል። ያ ጦር ምንድነው? በእግር ጉዞ ደክሟል። ሲመለስም እግር ጉዞ ነው። በደከመ ኃይል ላይ እነሱ መድከማቸውን አውቀው እዚህ ቦታ ላይ ተመልሶ ይመጣልሃል፣ እንደዚህ አድርገህ ጠብቀህ አውድሞ ባሻጥር ማለት ነው። ስለዚህ ይሄ ምንጠራ መቀጠል አለበት። ማመን የለበትም መንግስት። ንጹህ ኢትዮጵያዊ ለባንዲራው፣ ለሀገር ፍቅር፣ ለወገኑ የሚሞት ባለስልጣኖች፣ ጀነራሎች ምናምን ሁሉ መፈጠር መቻል አለባቸው። አሻጥሩ እንዳለ ነው። አሁን ከምዕራባውያን ጋር የሚገናኙት ማን ነው? ኢትዮጵያኖች ናቸው፣ ሌላ አይደለም። አሁን የሚወጋን ማን ነው? ኢትዮጵያዊ ነው። መሀል ከተማ ውስጥ መጥቶ ሽብር የሚፈጥረው ማን ነው? ኢትዮጵያዊ ነው። በጣሊያን ጊዜ ያስቸገረን ማን ነው? ባንዳዎች ነው አይደለም እንዴ? አሁንም የባንዳዎች ባንዳዎች እንደምንለው በሀገራችን ውስጥ ከፍተኛ ሚና የሚጫወቱት እነሱ ናቸው። እነሱን ጨርሶ ለቃቅሞ ለማውጣት ከአንድ መሪ ብቻ የሚጠበቅ ነገር አይደለም። እያንዳንዱ ግለሰብ በቤቱ፣ በቀበሌው፣ በሰፈሩ፣ በመንደሩ ያሉትን ነገሮች በሙሉ ያውቃል።
እነማን እነማን እንደሆኑ ያውቃል። አብረ በመኖር ብቻ እንትን የምትለው ነገር የለም። ለሀገር የሚጎዳ ነገር ሆኖ ከተገኘ መቆም አለብህ። ስለዚህ እነዚህን መንጥሮ ማጥፋት የግድ ይላል። ውጊያው ድሮ ከኋላና ከፊት ነበር። አሁንም ከኋላና ከፊት እንዳይሆን የኋላው ወረዳ ንጹህ መሆን አለበት። የኋላ ወረዳ ጥይት እያልክ ዳቦ የሚሰጥ ከሆነ፣ ዳቦ እያልክ ጥይት የሚሰጥ ከሆነ ፊት ያለው ተዋጊ ከፍተኛ የሆነ የሞራል ውድቀት ነው የሚደርስበት። አይደለም ጥይት ተተኩሶ በቃ በንግግር ብቻ የመሸሽ ሁኔታ ነው የሚመጣው። ስለዚህ አሁን ጥሩ ነው፣ መሪ ሄዷል። ከመሪው ግንባር በተሳተፈበት ሰዓት፣ ግንባር ሄዶ በሚያስተባብርበት ሰዓት እዚህ የኋላው ደጀን ጠንካራ መሆን አለበት።
ኢትዮጵያ ናት ሀገሬ ቤቴም ትዳሬ፣ አትምጡብኝ በስሟ በስም በክብሬ።
ደሴና ኮምቦልቻ ላይ የተፈጠረውን ነገር እስኪ እናንሳ። አንዳንዴ ፊት ለፊት የሚገጥም ጠላት አለ። እዚሁ ደግሞ አብረን 40 50 ዓመት ደግሞ ኑረን ደግሞ ሌላ ጠላት ደግሞ አለ። ኢትዮጵያውያኖች አብሮነትን አይቶ አብሮነቱን ሲቀጥል እነሱ ደግሞ ሌላ ሴራ ያላቸው አሉና ማህበረሰብ እንደ ማህበረሰብ የውስጥ ጠላትን እንዴት መቋቋም አለበት? እንዴት መከላከል አለበት?
ያው አሁን ደሴና ኮምቦልቻን ጥሩ ምሳሌ አመጣ። ደሴና ኮምቦልቻ እኮ ከውጪ ወያኔ መጥቶ አይደለም የጎዳው፣ ከውስጥ ነው። ከውስጥ ቢያንስ ከ20 ሺህ እስከ 30 ሺህ እዛ ቦታ ላይ ተደራጅተው የነበሩ፣ መሳሪያ ምኑም የነበረው ወያኔ እንደገባ አድርገው ውጊያ ከፈቱ። አሁን ስሰማ ይሄ ነው። ውጊያ ከፈቱ ወደ ኮምቦልቻ ወደ ምናምን ወደ ምናምን። ከዛ በኋላ ምን ሆነ? ያ tension ያ ሐሳብ ህብረተሰቡ ጋር ስላለ ወያኔ ገብቷል አለ። ደብረ ሲና እነ ማነች ሸዋሮቢት ምናምን እነዚህ የምታያቸው በሙሉ እዛ ቦታ ላይ አብረው ሲጠጡ ሲበሉ የነበሩት፣ በወያኔ ጊዜ ጥሩ ቦታ የነበራቸው፣ መሳሪያውን በአግባቡ ደብቀው የያዙ፣ ወያኔ ነገ ይነሳል የሚል ግምት ስላላቸው ሽብር በመፍጠር ህብረተሰቡን ቦታውን ለቆ እንዲሄድ ያደርጋሉ። ጫና በመንግስት ላይ እንዲፈጠር ይደረጋል። ህብረተሰብ በሚመጣበት ሰዓት አንተ ውጊያውን ነው የምታስበው፣ ህብረተሰቡ መጠለያ ነው የምታስበው፣ ለህብረተሰቡ ምግብ ነው የምታስበው፣ ውሃ ነው የምታስበው። ጫና ነው የሚፈጥረው። ስለዚህ ህብረተሰቡ አብሮ በመኖር አብሮ በመብላት በመጠጣት የሚለውን ነገር በአሁን ሰዓት ማቆም መቻል አለበት። ጠላቱን ወገኑን መለየት መቻል አለበት።
እንደ አጠቃላይ እንግዲህ ጠቅላይ ሚኒስትር አብይ ወደ ግንባር ከሄዱ በኋላም አንዳንድ ጄኔራሎች እንዲሁም ደግሞ በሰበር ዜና ትላልቅ ተፈላጊ የነበሩ ሰዎችም እየተመቱ እንደሆነ በሰበር ዜና እየሰማን ነውና ድሉን እንግዲህ እየተበሰርን እንገኛለንና ጦርነቱም ቀደም ሲል በአጭር ይጠናቀቃል ብሎኛል። እስኪ ቀጣይ የጦርነቱ ሂደት ምን ይመስላል? የድል ብስራቶችን እየሰማን ነው።
ጠቅላይ ሚኒስትር እዛ ቦታ ላይ ተገኝቶ መመሪያ በመስጠትና ውጊያውን በመምራት አዲስ ድል ተገኝቶ ዜና ሰምተናል። እነዚህ እነማን ናቸው? እነዚህ እንግዲህ ከፍተኛ አመራር የነበሩ
ተፈላጊም ናቸው።
ተፈላጊ ሆነው 2 ዓመት የተደበቁ ማለት ነው። ከአካባቢው ከአዲስ አበባም ይሁን ከየትም ከየትም ቦታው ላይ የተደበቁ ናቸው ማለት ነው። እነዚህ የውጊያ አመራር ለመስጠት አይመስለኝም። የውጊያ አመራር ምናምን የሚሰጡትም አይደለም። የትኛው ብቃታቸው ነው? ግን ማረጉን እንዲሁ ዝም ብሎ የትኛው ማሰልጠኛ ትምህርት ቤት ገብቶ እና ተደመሰሱ።
ማረጉ ብቻ ነው እንጂ ብቃት
አሁንም ይቀጥላል። በዚህ ከቀጠለ አሁን ማባረር የተቆረጠ ኃይል ችግር እንዳይፈጥር ለህብረተሰቡ ከፍተኛ ጥንቃቄ ሰጥቶ እነዚህ የተቆረጡና ለመሸሽ የሚሞክሩት አውድመው መሄድ ስለሚፈልጉ ከፍተኛ ጥንቃቄ ማድረግ ያስፈልጋል። የጠቅላይ ሚኒስትር እዛ ቦታ ላይ መገኘት እኮ በ2 ቀን ውስጥ አንድ እምርታ አየን ማለት ነው። ነገ ደግሞ ምን አይነት ለውጥ እንደሚመጣ ታያለህ። ስለዚህ የያዙትን መሬት ወሳኝ ነው። በነገራችን ላይ መሬት እጅግ በጣም ወሳኝ ነው ለውጊያ። ከፍተኛ መሬቶችን በሙሉ ተቆጣጥሮ የሚሄድ ማጥቃት ከባድ ነው። ማጥቃት ከባድ ነው። በማጥቃት በምትሄድበት ሰዓት የሰው ኃይልህም ከፍተኛ ነው። መከላከል በምትይዝበት የሰው ኃይል አነስተኛ ነው። 1 ለ3 1 ለ5 ነው። ስለዚህ ማጥቃት የሚሄደው ደረቱን ገልብጦ መከታና ከለላ ተመልክ እንትን ብሎ ተጉዞ ነው የሚሄደው።
ተከላካዩ ግን ምን ይሆናል? እዛው ሆኖ 90 ዲግሪ ወይ 180 ዲግሪ ተሰጥቶት እየተመለከተ አንተን እየለቀመ ነው እንትን የሚልህ። ስለዚህ ኃይሉ ምን ይሆናል? የማጥቃት ኃይል ከፍተኛ ይሆናል። ከዛ በኋላ ያው በከባድ መሳሪያ ድብደባ የጠላትን አንገት ታስቀብራለህ። በዚህ እንግዲህ ማጥቃትና መከላከል መካከል ያለው እንትን ይሄ ነው። ያን ቦታ እስከለቀቁልህ ድረስ ግን አሁን ማፈግፈግ ነው የያዙት። የሚቀጥለው ምሽግ እንዳይቆፍሩ ተከታታይ ማጥቃት መሰንዘር መቻል አለ።
ፋታ ለመስጠት
ፋታ ለመስጠት መልሶ መቋቋም አድርገው ማጥቃት እንዳይሰነዝሩ አከርካሪውን መምታት ያስፈልጋል።
ምናልባት መቀሌን እንግዲህ ለጥሞና ጊዜ ተብሎ ከተለቀቀ በኋላ ደርጅተዋል የሚል ነገር አለ። አሁን ምናልባት አንዳንዴ ወታደራዊ ሳይንስ እንግዲህ ራሱን የቻለ ስለሆነ መንግስት ወደዚህ ከመጣ በኋላ እነሱ የበለጠ ጉልበት አግኝተዋል፣ አሁን ቀደም ብሎ እንደሚነግሩኝ ማለት ነው። ስለዚህ ይሄ እድል እንዳይኖሩ ማድረግ ያስፈልጋል ነው።
አዎ ለምሳሌ አሁን 2 ዓመት ውስጥ ምን ሲሰሩ ቆዩ? 2 ዓመት እኮ ምሽግ ሲቆፍሩ ነው የከረሙት። ኮንክሪት የሆነ ምሽግ ከላይ እንዳይመታ ከስርም በከባድ መሳሪያ እንዳይመታ ያን ሲሰሩ ነው የዋሉት። አሁንም ግማሹ እየተዋጋ ግማሹ መቀሌን ዙሪያ ምሽጎች እንደሚሰሩ የታወቀ ነው። የምሽግ ማጥፊያ ዘዴዎች ስላሉ በከባድ መሳሪያ ድብደባ ታጠፈዋለህ። ነገር ግን የሰው ኃይልህ እንዳይመናመን እንዳይጠናከር እነዚህ ሰዎች አከርካሪው አፈግፍጎ የሚሄደውን እየደበደብኩ ከሄድክ እዛ ምሽግ ውስጥ ያለው ምን ይሆናል? ሞራሉ ይነካል። ሳይወድ በግዱ እጁን ይሰጣል ማለት ነው። ውጊያውን ያቆማል ማለት ነው። ስለዚህ ተከታታይ ማጥቃት በሰው ኃይልህ እየቆጠብክ አሁን የተጀመረውን የተቆረጡትንም ሁሉ ለተወሰኑ ኃይሎች ትቶ እነዛ የሚሸሹትን እየተከተሉ መምታት ያስፈልጋል። ጊዜ መስጠት አያስፈልግም። ይሄ ውጊያ እርግጠኛ ነኝ እኔ 15 ቀን ውስጥ እንደሚጠናቀቅ እርግጠኛ ነኝ።
በአጭር ጊዜ ይጠናቀቃል።
በአጭር ጊዜ ይጠናቀቃል።
አሁን አያያዙ ነው
አዎ አሁን አያያዙ ነው። ህዝቡ ነቅቷል። ህዝቡ ተደራጅቷል። ህዝቡ ለአንድ ሀገር ለአንድ ባንዲራ ሆ ብሎ ተነስቷል። ወደ ኋላ የሚል ያለ አይመስለኝም። በቆንጨራም ይሁን በጎራዴ ምዕራባውያን ይግቡ ከፈለጉ እንዴ ሶማሌም ገብተዋል እኮ፣ አፍጋኒስታን ገብተዋል እኮ።
ተዋርዶ ይሄዳል
ምን አድርገው ምን ያመጡት ነገር አለ? ምንም ያመጡት ነገር የለም። ከአፍጋኒስታን ሰተት ብሎ ነው የወጣው። ከሶማሌም ሰተት ብሎ ነው የወጣው።
ከውርደት ጋር።
አዎ መጥፎ ነገሩ የእርስ በርስ ውጊያ ነው። የእርስ በርስ ውጊያ ቀይነ ጥቁርነ መልካችን አንድ ነው። አንድ አይነት ቋንቋ ነው የምንነጋገረው። ይሄ ነው እጅግ በጣም ከፍተኛው እንጂ ሙሉ ጠላትህማ ቢመጣ ከለሩን ለይተህ ትመታዋለህ።
በጣም አመሰግናለሁ። እንደው ማህበረሰቡ ላይ ሊደረጉ የሚገባ ጥንቃቄዎች አሉ። ለምሳሌ በውትድርና መረጃ በጣም ወሳኝ ነው። ቀደም ብለውም ነካክተውልኛል። የመረጃ ሚስጥር መጠበቅ አለበት እና አንዳንዴ ምንድነው በማህበረሰቡ ውስጥ ወታደር ራሱን የቻለ ውትድርና ሳይንስም ነው art ም ነው። ስለዚህ በተለይ ይሄንን ሳይንስም art ም አቀናጅተው የሚመሩ የዘርፉ ባለሙያዎች አሉ። ለነሱ መተው ሲገባ ሁሉም ሰው ተንታኝ ይሆናል እና ማህበረሰቡ ላይ እዚህ ጋር ሊደረግ የሚገባ ጥንቃቄ ምንድን ነው? ምን ታዝበዋል?
እንግዲህ በወታደር እንትን ውስጥ መረጃ የሚባል አለ። መረጃ በመረጃ ስር ውስጥ ያሉት ቃኝ የሚባል አለ። ቃኝ ሁል ጊዜ ከጦሩ ፊት 12 ሰዓት 24 ሰዓት እየተጓዘ መረጃ ይሰበስባል። ያን መረጃ ለማን ነው የሚሰጠው? ለመረጃ ክፍሉ ነው የሚሰጠው። መረጃ ክፍሉ ደግሞ ያን ተንተርሶ የሰው ኃይሉ እዚህ ቦታ ላይ ያለ ጠላት፣ እዚህ ቦታ ላይ ያለ መሳሪያ፣ እዚህ ቦታ ላይ ያለ መሳሪያ ተብሎ ነው የውጊያ ትዕዛዝ የሚወጣው አጥቂው ሲሆን ነው። እነዚህ እስከሚሆኑ ድረስ ግን ሚስጥሩ መጠበቅ መቻል አለበት። ሚስጥር ካልተጠበቀ ከፍተኛ ችግር ነው። ለምሳሌ ቀይ ኮከብ ዘመቻን እንውሰድ። ጓድ መንግስቱ ኃይለማርያም አስመራ ውጊያውን ለመምራት ነው። እንደነገ ውጊያው ሊካሄድ ውጊያው ተጉዞ ቱላ እንበለው ለምሳሌ ወይ ሞሮቾ እንበለው ግብህ ነው እሱ ጠላት አለ የተባለበት ቦታ ላይ ነው። እዛ ቦታ ላይ ነው ለመሄድና ለመዋጋት እቅድ ያወጣው በውጊያ ትእዛዙ መሰረት። ነገር ግን እነሱ ሰምተው መነፖል ላይ ይጠብቀዋል፣
ስለዚህ ቀይ ኮከብ ዘመቻ
አጨናገፉ። ይሄ ምንድን ነው? ሚስጥር ባክኗል፣ ሚስጥር ወጥቷል። ስለዚህ ሚስጥር የሚመለከታቸው ክፍሎች በስተቀር በወታደራዊ ክፍልም ማንም ተነስቶ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ መናገር መቻል አይችልም። ሚስጥር የተጠበቀ መሆን አለበት። ሚስጥር ከባከነ ሰራዊት አለቀለት። በሰራዊት ቤቱ ወታደር ማወቅ የሚገባው ሚስጥር ማወቅ አለበት። አዛዦች ማወቅ የሚገባቸው ሚስጥር ማወቅ አለባቸው። ሌሎቹም ማወቅ የሚገባቸው ሚስጥሮችን አውቀው በተዋረድ ወደ ታች እየወረደ ልክ ግዳጅ ልትፈጽመው በምትሄድበት ሰዓት ነው ወታደሩ ነው የሚያውቀው። ተነስ እንዲህ ቦታ ላይ ትሄዳለህ ተብሏል። የውጊያ ትእዛዝ ተሰጥቶታል። የት አቅጣጫ እንደሚሄድ አውቆ ይዋጋል። ህብረተሰቡም ይሄንን ሚስጥር አሁን አንዳንዴ ከመንግስት ሚዲያ ቀድሞ ወሬ ይደርሳል። የመንግስት ሚዲያ ዘግይቶ ይናገራል። ከየት መጣ ይሄ? ከላይ ነው። ፓርላማ ተሰብስቦ ሚስጥርን ካልጠበቁ ሚስጥሩ ከባከነ በሀገሪቷ ላይ ከፍተኛ አደጋ እንደመጣል ይቆጠራል። ወታደር ብቻ አይደለም፣ ሲቪሉም ራሱ የመንግስት ባለስልጣን specially የመንግስት ባለስልጣኖች በፓርላማው ላይ ስብሰባ ሲያካሂዱ ሚስጥር መጠበቅ አለባቸው። የመንግስት ምክር ቤቶች ስብሰባ ሲያደርጉ ሚስጥር መጠበቅ አለባቸው። መውጣት የለበትም። ይሄ የሀገር ጉዳይ ነው። በቃ የልማት ትል ቢደናቀፍ ትራክተር ወይ ዶዘር ወይ አንድ ነገር ተገለበጠ ምናምን ነው። ይሄ ምንም ችግር የለውም፣ ይተካል። ይሄ ግን የሰው ህይወት ነው። ይሄ ግን የሀገር ጉዳይ ነው። ሀገር ከተቆረሰች ምን ይወጋል? ስለዚህ ሚስጥር በጣም እጅግ በጣም ወሳኝ ነው።
ልጆቿ ልብ ላይ ተነቅሶ የሷ ስም
እኔ ያለሁላት ኢትዮጵያ ትፈርስ።
እንደ አጠቃላይ እንግዲህ ይህ ጦርነት ተጠናቆ ሀገራችን ምን እንድትሆን ያስባሉ? እንደው ለዚች ሀገር በጣም ደክመዋልና ከዚህ በፊት የደከሙት ድካም አለ። አሁንም ራስን ለመስጠት ዝግጁ ኖትና ኢትዮጵያ ኢትዮጵያ ሆና እንድትቀጥል ባንዲራዋ ከፍ ብሎ እንዲቀጥል የሚፈልጓት ኢትዮጵያ ምን አይነት እንድትሆን ነው?
ሁሉም ዜጋ በሁሉም ቦታ ተንቀሳቅሶ ሰርቶ የመብላት፣ ሀብቱን የማፍራት፣ እንደፈለገው ተንቀሳቅሶ የምትኖርበት ሀገር እንድትፈጠር ነው የምፈልገው። ይሄንን ለማድረግ ደግሞ ሁሉም እጅና ጓንት ሆኖ አንድነቱን እንዳሁኑ እንዳጠናከረ እስከ መጨረሻው ድረስ አጠናክሮ ፊቱን ወደ ልማት ከምንም ተነስተው እኮ አይደለም ሀብታም የሆኑት፣ ሰርተው ነው፣ ለፍተው ነው። ስራ መምረጥ የለባቸውም። ይሄ እንደዚህ ነው ብሎ መኮፈስ የለበትም። ኢትዮጵያዊ የሆነ ሁሉ እንደ አቅሙ፣ እንደ ችሎታው፣ እንደ እውቀቱ መስራት የሚገባውን ነገር ከሰራ በአጭር ጊዜ ይህች ሀገር ሰው ሌሎች ሀገሮች የደረሱበት ደረጃ ላይ ትደርሳለች። እንዲች አይነት አገር በህልሜም በእውኔም ስተኛ ዝም ብዬ ሳገላብጥ መቼ ነው ከጦርነት ነፃ ሆኖ ወደ ልማት አቅጣጫ ፊታችንን የምናዞረው? እንዴት ነው ተዝናንተን የቤት መኪና ገዝተህ ተንሸራሽረ ልጆች ትምህርት ቤቱ ጥሩ ሆኖ፣ አሁን እኮ ትምህርት ቤቱ ራሱ ልጆች የሚያስቡት ስለ ጦርነት ነው፣ ስለ ውጊያ ነው የሚያስቡት፣ ስለ ውድመት ነው፣ ስለ ጩኸት ነው፣ ስለ ረሃብ ነው፣ ስለ እርዛት ነው የሚያስቡት። እነዚህን ሁሉ ጭንቅላታቸው ነፃ ሆኖ የሚውሉበት ጊዜ ይናፍቀኛል። ይሄ ደግሞ ሩቅ አይሆንም። መሰሪዎች፣ አሻጥረኞች እስካሉ ድረስ ሀገር መገንባት አትችልም። ወደ ልማት ፊትን ማዞር አትችልም። እዚህ ይወጋሃል፣ እኔ ብቻ ልብላ እያለ፣ እዚህ ያደማሃል፣ ያቆስልሃል፣ እኔ ብቻ ልብላ እያለ። ስለዚህ እነዚህ የሚያቆስሉ የሚያደሙ እና ሀገርን ለመበታተን የሚሞክሩትን ሰዎች እስከ መጨረሻው ታግለህ ጥሩ ጥሩ መሪዎችን ጥሩ ጥሩ አመራር የሚሰጡትን በሲቪሉም በወታደሩም ሆኖ ልማት ለማምጣት ምንም ወደ ኋላ የሚል ያለ አይመስለኝም። ቀላል ነው። ሁሉም ግን አንድ ሆኖ የመጀመሪያው ሀገር የተባለችውን ማስከበር ስለሆነ ወደፊት ደግሞ ልማቱ ቀስ እያለ የሚመጣ ደረጃ ይሆናል እና ኢትዮጵያ እርግጠኛ ነኝ ከፍተኛ ደረጃ ላይ ትደርሳለች።
አሁን የህወሓት ጦርነት ከሌላው የሚለይ ሶማሌ ላይም እንግዲህ እንደሚያስታውሱት የሶማሌ የዚያድ ባሬ ነው። በጣም ብዙ መሳሪያ ከራሽያም ከሌሎች እንግሊዝም ሌሎች ሀገራትም ማለት ነው ብዙ መሳሪያዎች፣ ብዙ የወታደር አቅም ነበሩ። ኢትዮጵያ ደግሞ ባልተደራጀች፣ የህወሓት ደግሞ አገር ውስጥ ሆኖ ነው ለውጭ አሁን አሳልፎ እየሰጠን ያለ። ህወሓት screen saver ሆኖ ከሸኔ ጋር ምናምን ከሌሎች ጋር ሆኖ ማለት ነው ሀገር ለመሸጥ ለመከፋፈል እያደረገ ያለው እና ህወሓት እንደው የኢትዮጵያ ሕዝብ ማለት ነው በአጭር ጊዜ አጥፍቶት ማለት ነው የተሻለች ሀገር ትኖራለች ብለው አያስቡም?
ህወሓት ማለት የትግራይ ህዝብ ማለት አይደለም። የትግራይ ህዝብ የዋህ ነው። የትግራይ ህዝብን የሚያንቀሳቅሱት የተወሰኑት ክፍሎች ናቸው። እነዚህን የተወሰነ ክፍል ጠፍንጎ ነው የያዛቸው። ህዝቡ አሁን መሀል ገብተህ እንዴት ነው ብትለው ይነግርሃል። በቃ 1 ለ5፣ 1 ከ5 ደግሞ በስቷል ብሎ 1 ለ3፣ 1 ለ3 በስቷል ብሎ ደግሞ አንድ ቤት ለቤት እየዞረ በጉልበትም በኃይልም ጠፍንጎ የያዘ ነው። ህወሓት የሚባል እንትን እስካለ ድረስ እቺ ሀገር ሰላም ትሆናለች የሚል ግምት የለኝም።
ስለዚህ ማጥፋት ነው ያለበት፣
እነዚህን አሉ የተባሉትን የህወሓት አመራሮችን በአጠቃላይ ከትግራይ ነጥሎ ማውደም ብቻ ነው፣ መምታት ነው የሚያስፈልገው፣ እንዳይነሱ ማድረግ ነው። አሁን ሶማሌ ኢትዮጵያ ግዛት እንዲህ እንዲህ የኔ ነች እያለ በትምህርት ቤትም ሲያስተምር ካርታ ስሎ ናዝሬትን ነው፣ ካርታ ስሎ አዋሽን ነው የሚያስተምረው። አሁንም እነዚህ ለልጆቹ አሁን እንግዲህ የሚሰለፈውን ህፃን አይተሃል። የ10 ዓመት፣ የ15 ዓመት፣ የ13 ዓመት፣ የ12 ዓመት መሳሪያ ሰጥተው ነው የሚያዋጉት። ልጆቹ እንግዲህ መንፈሳቸው ምንድን ነው? ወደዛ ነው የሚሄዱት። ስለዚህ እነዚህን ሰዎች ከላይ ያሉትን አጥርቶ አዳዲስ አዳዲስ ወጣቶችን የሚፈጠሩበትና ትግራይን አንድ የሚያደርጉበት እንትን ሩቅ አይሆንም።
መፈጠርም አለበት።
መፈጠር ደግሞ አለበት።
በጣም አመሰግናለሁ። እንዲሁ በመጨረሻ ኢትዮጵያውን ከተጋረጠባት የህልውና አደጋ ነፃ ሆና በአጭር ጊዜ ውስጥ እንድናይ ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ምንድን ነው?
ለኢትዮጵያ ሕዝብ የማስተላልፈው አንድ ሁን ነው። አትበታተን፣ አትፍረክረክ። በቃ አንድ ሆነ ጠላትህን ለይተሃል፣ አውቀሃል። ጠላትህን መምታት ነው። ኦነግ ሸኔ ምናምን የምትለውን ተወው። ኦነግ ሸኔ በአጭር ጊዜ ውስጥ የሚጠናቀቅ እንትን ነው። እንዳውም እስካሁን ድረስ እየተጠናከረ የሚመጣበት ደረጃ ላይም አይደርስም ነበር። ዋናው ኦነግ ሸኔንም ለመስራች የሆነው ይሄ ክፍል ነው። ስለዚህ ይሄንን ክፍል አንድ ሆነን አንድ ሐሳብ፣ አንድ ዓላማ፣ አንድ አቅጣጫ ይዘን የወያኔን ቀንደኛ የሆኑትን ጠላታችን መሆኑን አውቀን እነዚህን ሰዎች ለመደምሰስ፣ ለመጨረስ፣ ወደ ልማቱ ለመዞር አንድ አንድ እንዲሆን እርግጠኛ ነኝ። አንድ ሆኖ ተጀምሯል። መጨረስ ብቻ ነው ያለን እድል።
ክቡራን ተመልካቾቻችን ስትከታተሉት የነበረው እንግዲህ ወቅታዊ ዝግጅታችን ነው። የዛሬ ወቅታዊ ዝግጅታችን ደግሞ ከሻምበል መሰለ ደበሌ ጋር የቀድሞ አየር ወለድ አሰልጣኝ ጋር በሀገራዊ ጉዳይ ስናወጋ ቆይተናል። ከሻምበል መሰለ ደበሌ ጋር እንግዲህ ብዙ ቁም ነገር እንደጨበጥን እንዲሁም ደግሞ ኢትዮጵያ ከተጋረጠባት የህልውና አደጋ ነፃ እንድትወጣ ህዝቡ ምን ማድረግ አለበት፣ እያንዳንዱ ዜጋ ምን ማድረግ አለበት የሚለውን ከሻምበል ተሞክሮ ብዙ እንደቀሰማችሁ ተስፋ እናደርጋለን። ሻምበል እንግዲህ አሁን በተጋረጠብን የህልውና አደጋ ኢትዮጵያ ነፃ እንድትወጣ ከተሞክሮ ከትዝብቱና እንደ ዜጋም እንደ አንድ የቀድሞ አየር ወለድ አሰልጣኝ ልምዶትን ሀሳቦትን ስለሰጡኝ ከልብ አመሰግናለሁ። ኢትዮጵያ ነፃ ወጣ እንግዲህ ዳግም እንገናኛለን ብዬ ተስፋ አድርጋለሁ።
እኔም አመሰግናለሁ።
ዝግጅታችን በእንዲህ መልኩ ከእናንተ ጋር ቆይታ አድርጓል። በሌላ ጊዜ ከሌላ የወቅታዊ ዝግጅታችን ጋር ዳግም እስከምንገናኝ ድረስ ስለነበረን ቆይታ እያመሰገንኩ ጤና ይስጥልኝ።